የመድፈኞቹ የፊት ለፊት መስመር ተጫዋች እጅግ በሚያሳዝን ሁኔታ አደገኛ ጉዳት እንደገጠመው ተሰምቷል። ጀርመናዊው የአርሰናል ተጫዋች ካይ ሃቨርትዝ አደገኛ የሚባለው ጉዳት ገጥሞታል። ስለ ጉዳቱ ምን ተሰማ? መቼ ወደ ሜዳ ይመለሳል? ወይስ ዓመቱን ሙሉ አይመጣም የሚለውን በዛሬው ስፖርታዊ ጥንቅር ልነግራችሁ ነው። ውድ አድማጭ ተመልካቾች፣ የአብርሃም ፍቅሬ ነኝ። አብራችሁን ስለምትቆዩ አመሰግናለሁ። ለቻናሌ አዲስ ሆናችሁ የደወል ምልክቷን በመጫን ቤተሰብ መሆን አትርሱ። ስለ ካይ ሃቨርትዝ አዲስ የወጣውን ሰበር መረጃ ላሰማችሁ ነው። አብራችሁን ቆዩ። መድፈኞቹ ዘንድሮ በጉዳት እጅግ እየታመሱ እንደሆነ ይታወቃል። በዘንድሮ የውድድር ዓመት ወሳኝ ተጫዋቻቸው እንግሊዛዊ ኮከብ ቡካዮ ሳካን ጨምሮ ገብርኤል ጄሱስ፣ በቅርቡ ደግሞ የቀራቸው ብራዚላዊው ተጫዋች ማርቲኔሊ ጉዳት አጋጥሞት አርሰናሎች በፊት ለፊት መስመር ተጫዋቾቻቸው ላይ አማራጭ አጥተው ቆይተዋል። በተለይም ራሳቸው ሚኬል አርቴታ የፊት መስመራችን እኮ ሳስተዋል፣ ጥር ላይ ግዴታ ተጫዋች ማስፈረም አለብን ቢሉም አመራሮች ምንም ተጫዋች እንዳላስፈረሙላቸውና በዚህ ጸብ ውስጥ እንደገቡ ሳይቀር ሲሰማ ነበረ። ታዲያ እጅግ በሚያሳዝን ሁኔታ ከፊት ለፊት ቀረን የሚሉት ተጫዋች ካይ ሃቨርትዝ ደግሞ በዱባይ ልምምድ ላይ አደገኛ የተባለ ጉዳት እንዳጋጠመው ነው የተሰማው። ጀርመናዊው international ካይ ሃቨርትዝ እንግዲህ በአርሰናል ደጋፊዎች ዘንድ በግማሹ ይተቻል፣ በግማሹ ደግሞ ይወደዳል። በተለይም በሜዳ ላይ ሳይታትር ተጫዋቾቹን ቡድኑን ለመርዳት የሚያደርገው ጥረት በበርካቶች ዘንድ የሚደነቅለት ነበረ። ታዲያ አርሰናል በዱባይ እንግዲህ በሙቀት የአየር ንብረት ልምምድ ለማድረግ ወደ ዱባይ አቅንቶ ካይ ሃቨርትዝ እስከ ዛሬ ድረስ ልምምድ ሲያደርግ እንደነበረ ተሰምቷል። ከትላንትና ማታ ጀምሮ ግን ካይ ሃቨርትዝ በጡንቻው ላይ አደገኛ ሊባል የሚችል ጉዳት እንዳጋጠመው ሲዘገብ ነበረ። በርካቶች ይህ ነገር እውነት ነው ወይ ስትሉም ነበር። ታዲያ ዛሬ ታማኝ ምንጭ የሚባለው ዘ አትሌቲክስ ራሱ አርሰናልን ጨምሮ ያረጋገጡት መረጃ ወጥቷል። ይህም እንግዲህ ካይ ሃቨርትዝ እውነትም አደገኛ አደጋ ገጥሞታል። ከውድድር ዓመቱ ውጪ የሚያደርግ ጉዳት ነው የገጠመው። ይህ እንግዲህ ለመድፈኞቹ በጣም አሳዛኝ ዜና ነው። የሰሜን ለንደኑ የፊት መስመር ተጫዋች ካይ ሃቨርትዝ በልምምድ ወቅት ከባድ ጉዳት እንዳጋጠመው ተገልጿል። ይህንንም ተከትሎ ካይ ሃቨርትዝ ባጋጠመው ጉዳት ምክንያት ከውድድር ዓመቱ ውጪ እንደሚሆን ዘ አትሌቲክስ እንግዲህ በዘገባው አስነብቧል። ካይ ሃቨርትዝ በቀጣይ የቀዶ ጥገና ሕክምና እንደሚያስፈልገው ነው እየተገለጸ የሚገኘው። በእርግጥ በግልጽ ቀዶ ጥገና ሕክምናውን ያደርጋሉ የተባለው መረጃ ባይነገርም ካይ ሃቨርትዝ ግን የቀዶ ጥገና ሕክምና እንደሚያደርግ ነው ዘ አትሌቲክስ ይዞት የወጣው መረጃ የሚያሳየው። መድፈኞቹ በአሁኑ ሰዓት እንግዲህ በዩናይትድ አረብ ኤምሬትስ በዱባይ ልምምዳቸውን በማድረግ ላይ ናቸው እና እጅግ በሚያሳዝን ሁኔታ ካይ ሃቨርትዝ የቀዶ ጥገና የሚያስፈልገው አይነት ጉዳት እንደገጠመው ነው የተሰማው። በነገራችን ላይ ሚኬል አርቴታ ዘንድሮ ቢያንስ ወይ ሻምፒዮንስ ሊጉን ማንሳት አለብን አሊያም ደግሞ ሊቨርፑል ላይ ጫና አሳድረን ፕሪሚየር ሊጉን በስተመጨረሻ ማሳካት አለብን ብለው ነበር። እሳቸው ብቻም ሳይሆኑ የአርሰናል ተጫዋቾች እንደ ዲክላን ራይስ፣ ማርቲን ኦዴጋርድ ሊቨርፑል ላይ ጫና አድርገን ዋንጫውን እናሳካለን የሚል ሀሳብ ነበራቸው። ነገር ግን ጥር ላይ ደግሞ አንድ እንኳን አጥቂ አለማስፈረማቸው የአርሰናል ደጋፊዎች በጣም እንዲተቹ ምክንያት ሆኖ ነበር አርሰናልን። እኔም በግሌ እንዴት አርሰናል በጥር የዝውውር መስኮት አንድ ተጫዋች እንኳን አጥቂ እንኳን አያስፈርምም የሚል ሀሳብ ነበረኝ። ታዲያ ይህ ነገር ወደ እጅግ ወደ አሳሳቢ ደረጃ ተሻግሯል። ምክንያቱም ካሁን በኋላ አርሰናሎች የሚጫወቱት በስተርሊንግ፣ በንዋኔሪና በትሮሳርድ ብቻ ነው። ታዲያ በስተርሊንግ እንዴት ነው ሻምፒዮንስ ሊግ የሚታሰበው? እንዴት ነው ፕሪሚየር ሊግ የሚታሰበው? ሲሉ በርካታ የመድፉ ደጋፊዎች እየጠየቁ ነው። ምክንያቱም ይህ ጥያቄ ደግሞ እውነትነት አለው፣ መጠየቅ ያለበት ነገር ነው። ካይ ሃቨርትዝ እንግዲህ አመቱን ሙሉ ከሜዳ ውጪ መሆኑ፣ ቡካዮ ሳካ ገና የካቲት መጨረሻ ላይ ነው ወደ ሜዳ ይመለሳል እየተባለ የሚገኘው። በዛ ላይ ደግሞ ሌላኛው ገብርኤል ጄሱስ በ ACL ጉዳት አመቱን ሙሉ የለም። ስለዚህ በነ ስተርሊንግ እና ገና ብዙም ልምድ በሌለው ንዋኔሪ እንዴት ነው ሻምፒዮንስ ሊግ እና ፕሪሚየር ሊግ የሚታሰበው የሚለው ነገር በርካታ ጥያቄዎችን እያስነሳ ነው። ሚኬል አርቴታ እንግዲህ ዘንድሮ ሲቲ በደከመበት አመት 2 አመት ሙሉ ተፋልመው ሲቲ ቀምቷቸው ነበር። ዘንድሮ እንግዲህ ተስፋቸው ሲቲ ደክሞ ነበረ፣ ተስፋ ነበራቸው ለዋንጫው። ታዲያ ጉዳት ግን አርሰናሎችን ከዋንጫ ምናልባትም ወደኋላ የሚያረቅ መስሏል። ምክንያቱም በአሁኑ ሰዓት አርሰናሎች የሚተማመኑበት ግብ ያስቆጥራል የሚሉት አጥቂ የላቸውም። ካይ ሃቨርትዝ አመቱን ሙሉ አይመለስም። ገብርኤል ጄሱስ አመቱን ሙሉ የለም። ቡካዮ ሳካ ገና የካቲት መጨረሻ ላይ ነው የሚመለሰው። ካሁን በኋላ አርሰናሎች ተጫዋች ማስፈረም የሚችሉት ክረምት ላይ ብቻ ነው። ስለዚህ እንዴት ይዘልቁታል? እንዴት ሻምፒዮንስ ሊጉን ረጅም ርቀት ይጓዛሉ? እንዴት ፕሪሚየር ሊጉን ሊቨርፑል ላይ ጫና አድርገው ያነሱታል የሚለው የበርካቶች ጥያቄ ሆኗል። በነገራችን ላይ ዛሬ ሊቨርፑል ወሳኝ ቀሪ ጨዋታውን ያደርጋል ከኤቨርተን ጋር በጉዲሰን ፓርክ እንግዲህ ተጠባቂው ጨዋታ ይደረጋል።
ታዲያ ስለ ስንት ያልቃል የሚለው የበርካቶች ጥያቄ ነው። ሊቨርፑል አሸንፎ ማለት ዛሬ ሊቨርፑል ካሸነፈ ከአርሰናል ጋር ያለው የነጥብ ልዩነት ወደ 9 ይሰፋል። ይህ ማለት ደግሞ የሶስት ጨዋታ ልዩነት ነው። በጣም እንግዲህ ሰፊ ልዩነት ነው። ሊቨርፑል ዛሬ እንግዲህ ደርቢ ነው። ምናልባት በኤቨርተን ነጥብ የሚጥል ከሆነ አርሰናልስ እንዴት ነው በእነዚህ ተጫዋቾች እያሸነፈ የሚቀጥለው? አርሰናል እንዴት ነው ያለ አጥቂ ይህንን የውድድር ዓመት የሚዘልቀው የሚለው ደግሞ ሌላኛው ጥያቄ ነው። ብዙዎች ሊቨርፑል ነጥብ ሊጥል ይችላል፣ ግን ቢጥልስ አርሰናል ሁሉንም ጨዋታዎች አሸንፎ ይደርስበታል ወይ የሚለው ደግሞ ሌላኛው ጥያቄ ነው። ሊቨርፑል ዛሬ ቢሸነፍና አርሰናል እድል ቢሰጠው በእነዚህ ተጫዋቾች በነ ስተርሊንግ እንዴት ነው እያሸነፈ ቀጥሎ ይሄ ሁሉ ጉዳት ተቋቁሞ ወደ ዋንጫው የሚጠጋው የሚለውም የበርካቶች ጥያቄ ነው። በነገራችን ላይ አርኔ ስሎት ከፕሌይማውዙ ሽንፈት በኋላ ዛሬ ለማገገም ነው ወደ ሜዳ የሚገቡት። ኤቨርተን ያው ደርቢ ቢሆንም በጉዲሰን ፓርክ ከባድ ጨዋታ ቢሆንም ድል ያደርጋሉ ተብሎ ይጠበቃል። ያው ነጥብ ቢጥሉም ግን መድፈኞቹ በአሳዛኝ ሁኔታ እንግዲህ ጉዳት እያተራመሳቸው ነው። ካይ ሃቨርትዝ እንግዲህ ጀርመናዊው international በቀጣዮቹ ቀናት የቀዶ ጥገና ሕክምና እንደሚደረግለት ነው የተነገረው። የ ACL ጉዳት እንዳይሆን በጣም ተፈርቷል። ምን አይነት ጉዳት ይሆናል? ካይ ሃቨርትስ እንዴት ይዘልቀዋል? አርሰናልና መድፈኞቹ ሚኬል አርቴታስ ገና ለቀጣይ ዓመት ሌላ ዋንጫ ፍለጋ አንድ ዓመት ሊጠብቁ ነው ወይ? ወይስ ተአምር ተፈጥሮ አርሰናል ሻምፒዮንስ ሊጉን ወይም ደግሞ ፕሪሚየር ሊጉን ያሳካሉ? ምክንያቱም አርሰናል ከኤፍኤ ካፕ በማንቸስተር ዩናይትድ ውጭ ሆኗል። ከካራባኦ ካፕ በኒውካስትል ዩናይትድ ከጨዋታ ውጭ ሆኗል። ስለዚህ የቀረው ሻምፒዮንስ ሊግና ፕሪሚየር ሊግ ብቻ ነው። ምን ያህል ርቀት ይጓዛል? እውነት ከዋንጫ ጥማቸው ጋር ይገናኛሉ ወይስ ገና ሌላ ቀጣይ አንድ ዓመት ይጠብቃሉ? ካይ ሃቨርትስ ACL ነው፣ ቀዶ ጥገና ይደረግለታል። እነዚህ ሁሉ በቀጣይ መረጃ ይዤላችሁ የምመጣው ነው። አብርሃም ፍቅሬ ነበርኩኝ። የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ አደረስኩኝ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ መሆን አትርሱ። በሌላ ስፖርታዊ ጥንቅር እስከምንገናኝ ሰላም።